ትክክለኛ ያልሆነ ትርክት የሚሆነው በምን እይታ ነው?
ከሀገር እኖር ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ሚስቴን እቴ ብዬ ያለው ማን ነው? ጎንደር አይደለም እንዴ?
አንድ ገዢ ማንም ይሁን አንድን አካባቢ ሂዶ ሲገዛ ሲያስገብር መሬቱን ከቀማው፣ ቋንቋውን እንዳይጠቀም ከከለከለው፣ ማንነቱን ከገፈፈው ምን አረገው ነው የሚባለው? ኢትዮጵያ የብሔር ብሔረሰቦች እስር ቤት ነች ብለው ማወጃቸው ነው። ይሄ እውነት አይደለም ወይ? ምኑ ላይ ነው ስህተቱ?
ማናት ኢትዮጵያ? ኢትዮጵያ ማን ሆና ነው ማንን የምትገዛው?
የኦሮሞ ሕዝብ ጥያቄ የሀገር ባለቤትነትና እኩልነት ነው ብለው አስቀምጠዋል። የኦሮሞን ሕዝብ ማን ሀገር ቀምቶት ነው የሀገር ባለቤትነት ጥያቄ የሚያነሳው?
ኦነግ ይህን ትልቅ ህዝብ ይዞ ግን ትልቅነቱን የማይመጥን አጀንዳ ይዞ 50 ዓመት ታግሎ ምንም ነገር ሳያደርግ
እንደ ኢህአፓ ስላለው አይነት አላነሱም። ከዛ አካባቢ ያለውን ትችት ፈሩ ወይስ ለኢህአፓ ልባቸው ስስ ነው?
ጠቢቡ ሰሎሞን ከሞት አንበሳ በሕይወት ያለው ውሻ ይሻላል ይላል።
የተቃርኖ ትርክቶች እነማን ናቸው?
አዲስ ብሔርተኛ ሆኖ ለመምጣት የሞከረ ታላቁን የአማራ ህዝብ የማይመጥን ኢትዮጵያን የማይመጥን
አውጋን፣ አብን፣ ቤተ አማራ ምንድን ናቸው? ምንድን ነው ያገናኛቸው?
ሁሉም የሚሉት ይሄ ይሄ ሀሳብህን አልተስማማውም፣ ይሄ ይሄ ሀሳብህ ስህተት ነው፣ ይሄ ይሄ የመረጃ ስህተት አለበት አይደለም የሚሉት። ብናገኝ እንገላለን ነው የሚሉት።
በዚህ መጽሐፍ ላይ የተጠቀሱት ህወሓት፣ ሻዕቢያና ኦነግ
ሁሉም ከታሪክ የማይማሩ ከስህተታቸውም የማይማሩ እና የማይበስሉ።
መደመር ራሱ ምንድን ነው?
እሱን አላውቅም፣ እሱን ማወቅ አልችልም።
በቅርቡ ገበያ ላይ የዋለው በርከት ያሉ ጥልቅ ሀሳቦችን የያዘው ፍልስፍናዎችም የታከለበት ስለ ኢትዮጵያ ታሪክ ከመነሻ እስካሁን በአቅጣጫም በአራቱም አቅጣጫ ያሉትን የኢትዮጵያ እውነታዎች የዳሰሰ ተብሎ የተጠየቀ የተነገረለት መጽሐፍ በገበያ ላይ ውሎ በርካታ አንባቢዎች እየተቀባበሉት ነው። ክቡራን ተመልካቾቻችን፣ በዚሁ መጽሐፍ ርዕሰ ጉዳይ ለመግቢያ ያህል ለመነሻ እንዲሆን ከአሁን ቀደም ባለፈው ሳምንት አጠር ያለ ቃለ መጠይቅ በዚህ በፋና ብሮድካስቲንግ ኮርፖሬት አንድ ጉዳይ ሳምንታዊ ዝግጅታችን ላይ አቅርበን ነበር። ያኔ ስንሰነባበት የዛ ፕሮግራም ቀጣይ ክፍል በዚህ ሳምንት እንደሚቀጥልም ቃል ገብተን ነበር። ቃል በገባነው መሰረት የትርክት ዕዳና በረከት መጽሐፍ ላይ ገጾችን እየገለጥን ሀሳቦችን እያነሳን በጥልቀት የምንነጋገርበት ሁለተኛው ክፍል ዛሬ ይቀጥላል። ለዚህም የመጽሐፉ ጸሐፊ ዲያቆን ዳንኤል ክብረት አጠገብ ያሉ። ዲያቆን ዳንኤል ክብረት የባለፈው ቀጠሯችንን አክብረው የገቡትንም ቃል ጠብቀው እዚህ ስለመጡ አመሰግናለሁ።
እኔም አመሰግናለሁ በጣም።
የባለፈው ፕሮግራም ተወዷል፣ ታይቷል፣ ብዙ አስተያየቶች ተሰጥተዋል። ከነሱ የሚነሱ ሀሳቦች ይኖሩኛል። ከመጽሐፉ የተጨለፉ ሀሳቦችንም እያነሳን ቆይታ እንድናደርግ እፈልጋለሁኝ። የመጀመሪያ ጥያቄ የሚሆነው ከእርስዎ መጽሐፍ ላይ አንዲት የኢትዮጵያን ታሪክ የተመለከተች ርዕሰ ጉዳይ በአረፍተ ነገር በመጥቀስ ነው። የኢትዮጵያ ታሪክ ዛሬ ታሪክ ነው ብለን የምናውቀው ብቻ አይደለም ብለውናል። ምን እያሉን ነው? የማናውቀውና ያልተነገረን ታሪክ አለ?
እንደውም ከምናውቀው የማናውቀው ሊበዛ የሚችልበት እድል ሊኖር እንደሚችል እገምታለሁ። የኢትዮጵያ ታሪክ የመሰነድም የመመርመርም ገና ብዙ ነገር ይቀረዋል። በእርግጥ በአፍሪካ ደረጃ ታሪካቸውን ከሰነዱ ራሳቸው በራሳቸው ፊደል በራሳቸው እሳቤ ከሰነዱ አገሮች አንዱ ነን። በዚህ እንኮራለን። ግን ገና ብዙ ደግሞ ያልዳሰስናቸው አሉ። ብዙ በድንጋይ ላይ የተጻፉ፣ በብራና ላይ የተጻፉ፣ በወረቀት ላይ የተጻፉ ታሪኮች ቢኖሩንም ከዛ በላይ ግን ያልደረስንበት አለ። እዚህ መጽሐፉም ላይ እንዳነሳሁት በተለያዩ የአገሪቱ ክፍሎች በቁፋሮ የተገኙ በዋሻ ውስጥ የተገኙ ታሪኮቻችን ከ5 እስከ 7 ሺህ ዓመት ዘለግ ይላሉ። ወደ እነ ሉሲ ስንሄድ ሚሊዮን ዓመት ይደርሳሉ። እሱ ሁሉ እንኳ ትተነው በተለያዩ የአገሪቱ ብሔር ብሔረሰቦች ውስጥ ያሉ ታሪኮችን በየማህበረሰቡ ያሉ ነገሮችን ስናይ ከተሰነደው ያልተሰነደው እንደሚበልጥ በተለይ በደቡብ፣ በምዕራብ፣ በምስራቅ ኢትዮጵያ በመሀል ያሉ የተለያዩ ማህበረሰቦች እና የማህበረሰቦቹ ታሪክ ገና ለስነዳ አልደረሰም። ለመሰነድ ብቻ ሳይሆን ገና አልተመረመረም። በዚህ ምክንያት ነው አንዳንዴ የታሪክ ክፍተቶቻችን ሁሉ የምናየው እና ዩኒቨርሲቲዎቻችን፣ ምሁሮቻችን የታሪክ ተማሪዎቻችን፣ ሌሎችም በየአካባቢው ያሉ የባህልና የታሪክ ማዕከላት እድል መስጠት መቻል አለባቸው። ሶስት አይነት እድል ያስፈልጋል ታሪክን በደንብ ለማወቅና ለመመርመር። አንድ፣ ባለቤቱ መጻፍ አለበት። የመጀመሪያው በአካባቢው ያሉ ሽማግሌዎች ከማለፋቸው በፊት፣ በዘመናዊ የከተሜነት መስፋፋት ምክንያት ታሪካዊ ቦታዎቻችን ከመጎሳቆላቸው በፊት፣ የቅርስ ቦታዎቻችን ሳንቆፍራቸውና ሳናውቃቸው ከማለፋቸው በፊት ያስፈልገናል። በአካባቢው ሰው መጻፍ መቻል አለበት። ሁለተኛው ሌላ ሰው ከአካባቢው ውጭ የሆነ ሰው በባይተዋር አይን እንዲያየውና እንዲያበጥረውም እድል መሰጠት መቻል አለበት። አንዳንድ ጊዜ በውስጥ አይን የምታየውና በባይተዋር አይን የምታየው ሁለቱ ይለያያል። ሶስተኛው ደግሞ የውስጡንም የባይተዋሩንም አይቶ ደግሞ መጨረሻ የሚያጠና የሚመረምር አጥኚ ደግሞ እንዲያገኘው መደረግ መቻል። በእነዚህ በሶስቱ እየተመረመረ የሚወጣ ታሪካችን ብዙ ነው።
ከእርስዎ ሀሳብ አንጻር የጋራ ታሪክ የለንም የሚሉ ሰዎች ያልተነገራቸው ናቸው፣ የሌላቸው ናቸው?
የጋራ ታሪክ አለን። የጋራ ታሪካችን ግን አልተጻፈም። በታሪክ መጻፍና ባለፈውም እንዳነሳ ነው በታሪክ መካከል ልዩነት አለ። ለምሳሌ የገጠር ልጆች በአብዛኛው የልደት በዓላቸው አይከበርም። የለም፣ የልደት በዓል የማክበር ባህልም የለም። የከተማ ልጆች በአብዛኛው የልደት በዓላቸው ይከበርላቸዋል። የልደት በዓላቸው ሲከበር አንድ ምን ጥቅም ያገኛሉ? ታሪካቸው ይጻፋል። ቢያንስ በፎቶግራፍ በቪዲዮ ታሪካቸው ይመዘገባል። ሰርቲፊኬቶቻቸው ይቀመጣሉ። ትምህርት ቤት ዳታቸው። ስለዚህ የገጠር ልጆች ታሪክ የላቸውም ማለት ነው? አላቸው። የተወለዱበት ቀን አለ፣ ላይከበር ቢችልም ያሳለፉት ነገር አለ። ያንን እንደ ቁም ነገር ቆጥሮ የጻፈላቸው ባይኖርም በገጠር ልጆችና በከተማ ልጆች መካከል የጋራ ታሪክ አላቸው፣ የጋራ የሚያደርጋቸው ግን ይሄን የነገራቸው ሰው ላይኖር ይችላል። እኛ ሀገር የታሪክ አይደለም ችግራችን፣ እዚህም ላይ እንዳነሳው የትርክት ነው ችግራችን፣ ስለማይነገር ማለት ነው። የማካተት ታሪክ አንዱ ስራው፣ የታሪክ ጥናት አንዱ ስራው አካታችነት ነው። የኢትዮጵያ ታሪክ በምንለው ውስጥ የተካተቱና ያልተካተቱ ይኖራሉ። የተካተቱት ነውር ሆነው አይደለም። የተካተቱት መካተታቸው አንድ ጥሩ ነገር ነው። ማድረግ ያለብን ምንድን ነው? ያልተካተቱትን ማካተት ነው። ያልተካተቱት በሁለት መንገድ፣ በታሪክ ዘመናችን ውስጥ ያልተካተተ ዘመን አለ። በታሪክ ዘመን ለምሳሌ አሁን በሚታወቀው እንኳ አሁን የእኛ ታሪክ አብዛኛው ሰሜን ተኮር፣ ሃይማኖት ተኮርና ንጉስ ተኮር ወይም ንጉሱን ከነወታደሩ ተኳሽና ነጋሹን ይዞ ቀዳሹን ይዞ ነው የሚሄደው። በዚህ እንኳ ብናይ ለምሳሌ ከአክሱም ዘመን ይመጣና አብዛኛው ታሪካችን የዛጉዌን ዘመን ይዘላል። ለምሳሌ በተለምዶ ትርክት ነው የምልህ፣ በተለምዶ ትርክት ይዘለዋል። ሌሎች እንደዚህ የሚዘለሉ የታሪክ ምዕራፎች አሉ። ስለዚህ በታሪክ ምዕራፎቻችን ውስጥ የተዘለሉትን አጥንተን በማካተት ወደ ጎን ደግሞ ስንሄድ የአንዳንድ አካባቢዎች የበለጠ ይጠናል፣ የአንዳንድ አካባቢዎች ያልተጠናል፣ አንዳንድ አካባቢዎች ጭራሽ ምንም ነገር ያልተካተታል። ስለዚህ ለእነዚህ ደግሞ ትኩረት ሰጥተን በማካተት የኢትዮጵያ ታሪክ የተባለውን እያሟላ ነው የምንሄደው። በነገራችን ላይ ሺህ ጊዜ ብናጠናው 100% አናሟላው። ለምን? የማናውቀው ነገር ስለሚኖር ስናውቀው ነው የምንደርስበት። እኛ ማድረግ ያለብን ጥናቶቻችንን መቀጠል ብቻ ነው። ሁልጊዜ ጥናቶቻችንን መቀጠል፣ ሁልጊዜ ጥናቶቻችንን መቀጠል። በቀጠልን ቁጥር የበለጠ እየተሟላ ይሄዳል እንጂ 100% በቃ አሁን አሟልተን ጨርሰናል ልንለው የምንችለው ፈጽሞ የለም። የማናውቀው ነገር ስለሚኖር ራሱ እኛ ጋር አንዳንዴ ሆን ብለን አንዳንዴ ባለማወቅ የሰራ ነው የታሪክ አድሎ አለ። ሆን ተብሎም የተሰራ የታሪክ አድሎ አለ። ባለማወቅም የተሰራ የታሪክ አድሎ አለ። እሱን የምናስተካክለው በምንድን ነው? የታሪክ አካታችነትን እያጠናን፣ ዝም ብለን ለአካታችነት በማካተት እያጠናን እየሰነድን የትርክቱ አካል እንዲሆን እያደረግን ከሄድን ስለ አብዛኛው የኢትዮጵያ ታሪክ የማወቅ እድላችንና ስለ አብዛኛው የኢትዮጵያ ማህበረሰብ ታሪክ የማወቅ እድላችን እየጨመረ ይመጣልና የጋራ ታሪክ አለን። በጋራ ታሪካችን ውስጥ በትርክታችን ውስጥ ያልተካተቱ አካባቢዎች፣ ማህበረሰቦች ብቻ ሳይሆን ዘመናትም ጭምር ስላሉ ይሄ የኛ ይሄ ገብቶናል የምንል ሰዎች ድርሻ ነው ይሄን ማድረግ።
አንዳንድ ጊዜ በተለይ ኢትዮጵያ ውስጥ ታሪክ ያጨቃጭቀናል፣ ታሪክ እርስ በርስ እንድንነቋቆር ያደርገናል እና ታሪክ ምን ያደርግናል፣ ምን ያደርግልናል የሚሉ አንዳንዶቹ የጋራ ታሪካችንን በተሟላ መንገድ መናገር ስንችል የጋራ ማንነታችንና ያለፈው መስተጋብራችንን ማሳየት ይገባል የሚሉ፣ ይህን ሁሉ ክርክር የሚሰሙ ደግሞ የታሪክ ትምህርት ለምን ያስፈልጋል የሚሉ አሉ። እርስዎም የታሪክ ትምህርት ለምን ያስፈልጋልና ለምን ዓላማ ይውላል የሚል ሀሳብ አንስተዋል። የኔም ጥያቄ እሱ ነው። የታሪክ ትምህርት ምን ያደርግልናልና ለምን ዓላማ ይውላል?
በነገራችን ላይ ይሄንን ጥያቄ ስለማይችሉ ነው እንጂ መጠየቅ ያለባቸው እንስሳት ናቸው።
ለምንድን ነው እንስሳቶች ይህን ጥያቄ የሚጠይቁት?
እንስሳት ታሪክ ስለሌለው፣ እንስሳት ታሪክ የለም። ታሪክ ያለው ፍጡር ሰው ብቻ ነው። የታሪክ ጥናት፣ የታሪክ ትምህርት ከሰውነት ጋር የተያያዘ ነው። ሰው ሰው የሆነው በታሪክ ውስጥ ነው። አሁን የደረስነው ሰዎች የታሪክ ውጤቶች ነን። በታሪክ ውስጥ ነው ያለፍነው። እንስሳት የስነ ተፈጥሮ ሂደት ውጤት ናቸው። የ biological ሂደት ውጤት ናቸው እነሱ። ሰው ግን የስነ ተፈጥሮ ሂደት ብቻ ሳይሆን የታሪክ ውጤት ጭምር ነው። እነዛ ነገሮች ናቸው እኛን የቀረጹን። ሰው አእምሮ አለው። ያ አእምሮ በሶስት ነገር ነው የሰው ልጅ አእምሮ ወደኋላ የሚያስታውሰው፣ ወደፊት የሚመኘው፣ አሁን የሚያደርገው ነገር አለ። ታሪክ ሶስቱን የሚያገናኝልህ መድረክ ነው። ስለዚህ አያስፈልግም ታሪክ ካልክ ሰው አያስፈልግም። ወደ ይሄን ጥያቄ ይሄን ማንሳት ያለባቸው እንስሳት ናቸው። ምን ያደርግላቸዋል እናንተ ሰዎች ብለው ለምን ከኛ ጋር እኩል አትሆኑ፣ ለምን እንደኛ አትሆኑ ብለው መጠየቅ ያለባቸው እንስሳት ስለማይችሉ ነው። ሰው አይችልም ያለ ታሪክ መኖር። ለምን ልደትህን ታከብራለህ? የታሪክ ጥያቄ እኮ ነው እሱ። ለምንድን ነው ወላጆቻችን ቁጭ ብለን ስንሄድ ሲያወሩ መስማት ደስ ለምን ይለናል? ከእናትህ ጋር እኮ አንተ እኮ ያኔ የተወለደ ጊዜ ስትል እኮ ደስ ለምን ይልሃል? እሱ እኮ የታሪክ አካል ነው። አሁን እኛ አስፍተን ፖለቲካዊ ታሪካችንን ስለምናተኩር ነው እንጂ እሱ ሁሉ እኮ የግለሰባዊ ታሪክ ጉዳይ ነው። ሌላ ቀርቶ አሁን በሚዲያ አቅርቦቶች ውስጥ እኔ አሁን ይህንን የኢትዮጵያን ታሪክ ስለሌሎች ጉዳዮች ትቼ ቁጭ ብዬ በሕይወቴ ስለገጠመኝ መከራና ችግር ባወራ አንተም ጋዜጠኝነትህን ትረሳለህ። ተመልካቹም ቁጭ ብሎ መስማት ይጀምራል። ሌላውን ሁሉ ሀሳብ ትቼ ማለት ነው። የሀሳብ ክርክር ትተን እንዴት ከእናቴ ከተወለድኩ ጀምሮ የገጠመኝን ውጣ ውረድ እያለቀስኩ ባስረዳው ሰው ስት ያደርግና ነገሩን ከኔ ጋር ህይወቱን ይገጥማል። የ attachment ይመሰርታል። በቃ ራሱን በዛ ውስጥ ይከትና ይሄ እኮ እንደኔ ነው፣ እኔም እኮ እንደዚህ ነበርኩ፣ እውነቱን እኮ ነው እንዴ፣ እኔም እኮ እንደዚህ ነው ያለ እንደዚህ ያለ ውስጡ ይገባል። ፊልም ለምንድን ነው ሰው የሚወደው? ታሪክ ነው እኮ። ልቦለድ ለምን ይወዳል? ታሪክ ነው። ሙዚቃዎቻችን ውስጥ ታሪክ ነው ያለው። ሁሉም ነገር ውስጥ ታሪክ። ታሪክ ከወጣ ሰው ህልውናውን ነው የሚያጣው። የሰው ህልውና በታሪክ ውስጥ የመጣ ነው። ግን ታሪኮቻችን ናቸው ወይ የሚያጨቃጭቁን? አይደሉም። ታሪክ አያጨቃጭቅም። አንተ በሌላ መንገድ ነው ያደግከው፣ እኔ በሌላ መንገድ ለምን እንጨቃጨቃለን? ምንም ያጨቃጭቀን እኮ ጉዳይ የለም። ያንን የምንረዳበት አንድ የምንተረጉምበት መንገድ ከትርጉማችን ተነስተን የሰራነው ትርክት ነው የሚያጨቃጭቀን። ቁጭ ብለን ይሄን ነገር እንዴት ነው መረዳት ያለብን እንበል። ይሄ ነው ወይ? አዎ ነው። ግን አሁን እኛ የሱ ወራሾች ነን አይደለንም? ያን ጉዳይ እንደግፈዋለን ወይ አንደግፈውም ወይ? ሀሳቡ ነው ሊያጨቃጭቀን የሚገባው። እዚህ ላይ አንስቼዋለሁ። የባርነት ታሪክ የሌለበት የኢትዮጵያ አካባቢ አልነበረም። የተለያዩ በሰሜንም በደቡብም በምዕራብም በምስራቅም በመሀልም የተነሱ መንግስታት ወይም ስልጣኔዎች የምንላቸው የገዛ ዜጎቻቸውን በባርነት ሽጠዋል። ዛሬ ቁጭ ብለን ባርነት እኮ የተቀደሰ ስራ ነው ካልነው ነገር የሚመጣው ባርነት ነውር ነው። ሰው ምንም እንኳ በዘመኑ ከዚህ የተሻለ ሊሰሩ ለምን አልሰራችሁም ብለን አንውቀሳቸው እንጂ የዘመናቸው ውጤት ስለሆኑ፣ ግን ያንን ነገር ትክክል ነው ማለት የለብንም። ማንም ይስራው ማን እሱን እስካነወርነው ድረስ በዛ አካባቢ የተገኘውን ነገር የማልቀበልበት ምክንያት ምንድን ነው? እና የሚያጨቃጭቀን ታሪኩ አይደለም፣ ሰው ታሪክ ነው።
ግን አሁን መጽሐፎ ላይ ቻይና ታሪክ ትምህርቱን የሚሰጥበት ምክንያት የቻይናን ሀገራዊ አንድነት ለመጠበቅ ነው አሉ።
ልክ ነው።
እኛ ሀገር ላይ ታሪክ ለምን ዓላማ ነው ለትምህርት መዋል ያለበት? ኢትዮጵያውያን ለምን ዓላማ ነው ታሪክን መማር ያለባቸው? ምክንያቱም በትምህርት ተቋማት ሳይቀር፣ በከፍተኛ የትምህርት ተቋማት ማለት ነው፣ ታሪክ የግጭት መንስኤ ሆኖ ግጭት አጋጭቶናል።
አጋጭቶናል። አዎ የታሪክ ትምህርት ታሪክ ሳይሆን የታሪክ ትምህርት።
የታሪክ ትምህርት፣ አዎ የታሪክ ትምህርት ነው የኔም ሀሳብ።
አዎ
ስለዚህ የታሪክ ትምህርትን ለምንድን ነው ለዚህ ዓላማ ብለን መበየን ያልቻልነው እና አሁንስ ለምን ዓላማ ብለን ነው መበየን ያለብን?
እሱን ያልነው ሰነፎች ስለሆነ ነው። ሁልጊዜ ከታሪክ ትምህርቱ ነው የምንጀምረው። እኔ አሁን የታሪክ ትምህርቱ ላይ አይደለም ክርክር መደረግ ያለበት፣ እሱ እናቆየው። አሁን ያንተ ያነሳው ላይ ነው መነጋገር ያለብን። ምሁራኑ ተሰብስበው እዚህ ሀገር ታሪክ ማስተማር ያለብን ለምንድን ነው?
እሱ ላይ ነው መነጋገር ያለብን። ረዥም ጊዜ መፍጀት ካለብን እሱ ላይ ነው።
እንደ ሀገር ታሪክ ለዚህ ዓላማ ነው የሚሰጠው ብለን በይነን እናውቃለን?
አናቅም።
ለምን?
እሱን አላቅም። እሱን ማወቅ አልችልም። ግን በየዘመናቱ እንዲህ ነው ተብሎ የተጻፈ ነገር ይኖር አይኖር አላቅም እንጂ ምክንያቶች ግን ነበር። ለምሳሌ በንጉሱ ዘመን ታሪክ የሚሰጥበት ምክንያት አለ፣ በመጽሐፎቹ የምታገኘው። በደርግም ዘመን ታሪክ የተጻፈበት ምክንያት አለ፣ ትምህርት የሚሰጥበት። በኢህአዴግም ዘመን ታሪክ የሚሰጥበት ምክንያቶች አሉ። ዝም ብሎ ታሪክ አይሰጥማ። ዝም ብለህ ብድግ አድርገህ ሁሉንም ታሪክ እንዴ ከዛ ሁሉ ሺህ ታሪክ ውስጥ እንዴት በአንድ ዓመት የሚሰጠውን ትምህርት መረጥከው?
አዎ እሱ ነው ትልቁ ጥያቄ።
አየህ፣ እንዴት እስከ 12ኛ ክፍል የሚሰጠውን ትምህርት የሆነ የመምረጫ ምክንያት አለ። እሱ ምክንያት ነው አሁን እያጨቀጨቀን እኮ ያለው እንጂ ታሪኩ አይደለም እኮ ታሪኩ አለቀ እኮ። ብትጨቃጨቅም ባትጨቃጨቅም አትመልሰው። ለምሳሌ የአክሱም ዘመን አሁን እንዳይደረግ ማድረግ ትችላለህ? አትችልም እኮ። አፄ ኃይለሥላሴ እንዳይነግሱ ማድረግ ትችላለህ? አትችልም። አባ ጅፋር አሁን እንዳይመጡ ማድረግ ትችላለህ? አትችልም። በቃ ነግሰው ጨርሰዋል እኮ። ምንም ልታደርጋቸው እኮ አትችልም። እነ ንጉሥ ጦናን አሁን አትችልም። በቃ አለፉ እኮ እነዚህ ሰዎች። እንዴት አድርጌ ግን ይሄንን የኢትዮጵያ የታሪክ ትምህርት አካልና የታሪክ ትምህርት ብቻ አይደለም፣ የታሪክ ጠቀሜታ፣ ታሪክ ከትምህርቶች ጋር ይሄዳል። ታሪክ ከአስተሳሰባችን ጋር ይሄዳል። ታሪክ ከማንነት ቀረጻ ጋር ስለሚሄድ ቁጭ ብለህ እኔ ቢሆን ደስ የሚለኝ የኔ ምክረ ሀሳብ የኢትዮጵያን ታሪክ ለኢትዮጵያውያን ህብረ ብሔራዊ አንድነት ነው መጠቀም ያለብን። የህብረ ብሔራዊ አንድነታችን የሚጠቅመውን ነው መምረጥ ያለብን።
እስካሁን የመረጥነው በእንደዚህ አይነት መንገድ የተመረጠ አይደለም ወይ ነው የእኔ ጥያቄ ደግሞ።
አይመስለኝም ነው የኔ እንደዛ አይመስለኝም፣ እንደዛ አይመስለኝም። ለምን እሱ ቢሆን ኑሮ ብዙ ማንጨቃጨቅባቸው ጉዳዮች ነበሩ። መምረጡ ጀምረን ነው እኛ ጭቅጭቅ የምንጀምረው፣ መምረጥ ጀምረን። ይሄ አሁን ለምሳሌ ሰዎች ይመጡና ለምን ቁጭ ብለን ስለ ህገ መንግስቱ መለወጥ አንነጋገርም ይላሉ። ህገ መንግስቱ እኮ document ነው። እሱ ጋር ጭቅጭቅ የምንጀምር መቼም አያበራም። ከዛ ይልቅ መጀመሪያ ህገ መንግስቱን ምን ላይ ነው የተመሰረተው? ትርክት ላይ፣ አንድ ትርክት ላይ ተመስርቶ ነው ህገ መንግስቱ የተጻፈው። ትርክቱ ላይ እንነጋገር። ትርክቱ ላይ ደግሞ ስንነጋገር የትርክቱ አላባውያን ላይ እንመጣለን። አላባውያኑ ላይ እንነጋገር። እሱን ስንስማማ ትርክቱን እናስማማዋለን። ትርክቱን ስናስማማ ህገ መንግስቱ ከዛ በኋላ ይስማማ። እዛ ላይ ሳናደርግ አንተ በመጨረሻ ላይ በደረሰው ነገር ላይ ለምን ይሄ ቤት እኮ መጀመሪያ የዲዛይን፣ ከዲዛይን ቀጥሎ ደግሞ የግንባታ፣ የጡብ፣ የብሎኬት፣ የሲሚንቶ፣ የምን የብረት እንደዛ ሆኖ ነው ይሄን የተመሰረተው። ሲሚንቶ ዲዛይኑ ላይ መጀመሪያ እንስማማ፣ ከዲዛይኑ በኋላ ግንባታው ላይ እንስማማ፣ ከግንባታው በኋላ ቀለሙ ላይ እንስማማ፣ ከዛ ደግሞ የቤት እቃው የ interior ዲዛይኑ ላይ እንስማማ። እንደሱ እየተስማማን ከመጣን ጠቅላላ ቤቱ ላይ መስማማት እኮ አይከብድም። እኛ ቤቱ ካለቀ በኋላ እንመጣና አይ አይደለም በቃ 8 ፎቅ መሆን ሳይሆን የነበረበት 19 ፎቅ ነው።
ከተሰራ በኋላ የነበረበት
መሰረቱን ማስተካከል ነበረማ። አየህ 19 ፎቅ እንዲሆን ከፈለግን ከመሰረቱ ነው መጀመሪያ 19 ፎቅ እንዲሸከም አድርገን መጀመሪያ ነበር። እዛ ላይ ነው መነጋገር ያለብን። ስምንተኛ ፎቅ ከደረሰ በኋላ ነው እንዴ ይህን ውይይት የምናመጣው? አሁን ይሄ ሆነ እንሂድና ሌላ ቦታ ላይ ከፈለግን ቁጭ ብለን እንነጋገር እንጂ እንደዛ ሊሆን አይችልም። ወይም ከማፍረሳችን በፊት እሺ 19 ፎቅን መስራት ይችላል፣ ይሄን አፍርሱ። ከማፍረሳችን በፊት ግን ዲዛይኑ ጋር እንስማ። መጀመሪያ ዲዛይኑ ጋር እንስማ። ይሄን ሳናፈርስ ተስማምተን ጨርሰን ከሆነ ከዛ በኋላ የኛ ጉዳይ አይደለም፣ ከዛ በኋላ የገንቢ ጉዳይ ነው። በነገራችን ላይ እኛም በህገ መንግስቱ አላባውያን ላይ ከተስማማን እኮ የህገ መንግስት ባለሙያዎችን ጠርተን አሁን የተስማማንባቸውን ጉዳዮች ህገ መንግስታዊ ቅርጽ ሰጥታችሁ አምጡ ነው ማለት ያለብን። ምን አጨቃጨቅ ነው? ከዛ ላይ ባለሙያ ጉዳይ እኮ ነው የሚሆነው። ልክ እንደዚህ ነው የታሪክ ትምህርትና የታሪክ ትርክትም የሚሆነው። መጀመሪያ ቁጭ እንበልና ምሁራኑ፣ ቁጭ እንበልና ፖለቲከኞቹ የኢትዮጵያን ታሪኮች የምናስተምረው ለምንድን ነው? ልጆቻችን ምን እንዲሆኑ ነው? ሁሉ ነገር እኮ ልናስተምር አንችልም። ሁሉ የሚታወቅ ነገር ሁሉ አይነገርም። ሰውየው አይደርስበትም ወይ? ይደርስበታል። ግን መጀመሪያ መሰረቱን አስተካክለን እንጣልለት ያ ሰውዬ። እኛ ታሪክ የምናስተምርበት ዓላማ ታሪክ ትምህርት ከትምህርቶቻችን ጋር ይሄዳል። በየአካባቢው የምንተክላቸው ሐውልቶች፣ ለነገሮች የምንሰጣቸው ስያሜዎች፣ የተለያዩ ነገሮች የምናመጣው ለምን ዓላማ ነው? እኔ አሁን ቢሆን ደስ የሚለኝ ባህር ዳር ላይ የምንተክለው ሐውልት የጅማውን፣ የባሌውን፣ የመቀሌውን፣ የአሶሳውን ሆኖ አሶሳ ላይ ደግሞ የምንተክለው የባህር ዳሩን፣ እዛ አካባቢ የምንሰይመው ስያሜ የሐረሩን ግንብ የሚያስታውስ፣ ባሌ ላይ ደግሞ የጎንደሩን ግንብ የሚያስታውስ፣ ላሊበላ ላይ የምናደርገው የአባ ጅፋርን የሚያስታውስ።
አንዱ ትልቁን የላሊበላ ጎዳና አባጅፋር መንገድ ብንለው ምንድነው አባጅፋር የላሊበላው ሰው? ጅማ ላይ ደግሞ አንዱ ትልቅ ጎዳና ደግሞ ላሊበላ መንገድ ብሎ ምንድን ነው ላሊበላ ይላል። ይሄ የእርስ በርስ ትስስራችን ህብረ አንድነታችንን ለማምጣት የሚጠቅም ነው። ከዛ ያጠናል ማለት ነው። ይሄ ልጅ ያህል የአካባቢውን ብቻ እያወቀ ከሄደ እኮ እንዲነጠል ፈርደንበታል ማለት ነው። ለዚህ ሁሉ የታሪክ ትምህርት ጠቃሚ ነው እና እኔ ታሪካችን አይደለም ታሪክ ልምዶ የምናስተምር ነው። የትኛውም ዓለም የታሪክ ትምህርትን አጥና፣ ሂደህ መርምር፣ በዓላማ ነው፣ በምክንያት ነው። ቅድም ያነሳኸው ቻይና በምክንያት ነው የሚያስተምሩት፣ በምክንያት ነው የሚተርኩት። የኮሙኒዝምን ታሪክ እንኳን የሚተርኩበት ምክንያት አላቸው። የሚነገሩና ማይነገሩ ብሎ የከለከሏቸው አሉ። ለምን? ለትውልድ ካልጠቀመ ምን ያደርግልናል? እኛ እኮ የአእምሮ ጂምናስቲክ ለመስራት አይደለም እኮ እንደዛ የምናደርገው። ታሪክ ለአእምሮ ጂምናስቲክ አይደለም ዓላማው። ታሪክ ለሀገረ መንግስት ግንባታ፣ ለማንነት ማነጫ ነው ትልቁ ዓላማው። ለሱ የሚያደርገውን ቁጭ ብለን ምሁሮቻችን ያኔ በመርሁ ላይ ከተስማማን ከዛ ከጅማ ስልጣኔ ከጊቤ ስልጣኔ ማንን እናምጣ፣ ለዚህ ከባሌ አካባቢው ካለ ታሪካችን ማንን እናምጣ፣ ከሐረር ማንን እናምጣ፣ ከአፋር ታሪክ ማንን እናምጣ፣ ለዚህ ከጎንደር፣ ከላሊበላ፣ ከአክሱም፣ ከራያ ከምን ታሪክ ማንን እናምጣ፣ ለዚህ ቀላል ነው። ከዛ በኋላ በዲዛይኑ ላይ ከተስማማ በኋላ ለሱም ይሆን ጡብ፣ ለሱም ይሆን ብሎኬት፣ ለሱም ይሆን ሲሚንቶና ለሱም ይሆን ብረት ማምጣት በጣም ቀላል ነው። እኛ ያልተግባባ ነው እዛ ዲዛይኑ ላይ ነው። ለምን የሚሆን ቤት እንስራ የሚለው ላይ ነው። የኔ እምነት እሱ ነው።
ይሄኛውን ፕሮግራም የተመለከቱና መጽሐፉን ያነበቡ ሰዎች አሁን ካነሱት ሀሳብ ጋር የሚያያዝ ጥያቄ ስላነሱልኝ ሁሉንም ታሪክ መተው ሁሉንም ታሪክ ማስተማርም ትክክል ስለማይሆን መርጦ ዓላማ አስቀምጦ ማስተማር ይገባል የሚል ሀሳብ አለ። ነገር ግን እንዳይነገር ብለን የምንፈልገው ታሪክ እንደው ብዙሃኑ እንኳን ቢፈልገው ግን ደግሞ ጥቂት ሰዎች ይሄ መነገር ያለበት ታሪካችን ነው ቢሉ ማስታረቅ ስለማንችል እየተነታረክን እንኖራለን እና አሁንም ቢሆን ታሪክን ለዚህ ዓላማ ብሎ ማስቀመጥ የማይቻል ነው የሚል ድምዳሜ ላይ የሚደርሱ ሰዎች አሉ።
አይ ተችሏል እኮ በተለያዩ ሀገሮች። ኢትዮጵያ እኮ የተለየች አይደለችም። ገዢ ትርክታችን ውስጥ የምናካትተውን ነው እንጂ ሌላውን እኮ ልንከለክለው አንችልም እኮ። ምን ማለት ነው? አንተ ቤትህ ውስጥ ለልጆችህ ምግብ ትገዛለህ። ለልጆችህ ምግብ ስትገዛ የልጆችን ጤንነት፣ የልጆችን ጥንካሬ፣ የልጆችን እድገት የሚያደርገው ምግብ ነው የምገዛው ብለህ ነው የምትገዛው። በቃ እሱ ያንተ ዓላማ ነው። ስለዚህ የቤትህ ዋና ምግብ እሱ ነው። ልጆችህን ይዘህ የሰው ቤት ልደት ስትሄድ ግን ሌላ ምግብ ልታገኝ ትችላለህ። እሱ መከልከል አትችልም። ግን የልጆችህ ዋናው ምግብ ግን እሱ አይሆንም። አየህ፣ እሱ በአጋጣሚ ሰው ቤት ልደት ሲሄዱ፣ በአጋጣሚ ሰው ቤት ድግስ ሲሄዱ፣ አንተም ቤት በአጋጣሚ የሆነ ድግስ ሲኖር፣ ሻይ ቤት ሲሄዱ ወይ ትምህርት ቤት የሆነ ልደት ሲከበር ያገኙት ግን ይችላሉ። እሱን ዋና ምግብ አናርገው ነው ዋናው ቁም ነገር። አንብላው እኮ አይደለም ዋናው የቤቱ ምግብ፣ ዋና የሀገሪቱ ምግብ ሚዲያዎቹ የሚሰሩበት፣ ሙዚየም የምንሰራለት፣ ዘፈን የምንዘፍንለት፣ በዓል የምናከብርለት፣ በጀት የምንበጅትለት፣ በየቦታው ማዕከል የምናቋቋምለት፣ መንገድና ሐውልት የምንሰራለትና አይሁን። ዋናው የቤቱ ዋናው ምግብ እሱ አይሁን ነው እንጂ አያገኙትም ወይ? እንኳን በዚህ በዲጂታል ዘመን ይገኛል እኮ። ግን ዋናው ምግብህ እሱ ካልሆነ ከዕለታት አንድ ቀን የምታየው ጉዳይ ነው። ሰው ልጅ ደግሞ አእምሮ በመጀመሪያዎቹ ጥቂት ዓመታት ነውና የሚሰራው። ለልጆቻችን ጥሩውን ነግረን ጅማ መሄድ እፈልጋለሁ፣ ባሌን ማየት እፈልጋለሁ፣ የለገሆዳን ዋሻ የሐረርን ግንብ ማየት እፈልጋለሁ ብሎ የሚናፍቅ ልጅ እናፍራ። በኋላ ካደገ በኋላ ነገር ብትነግረው ብዙም ቁም ነገር አይሰጠውም። ለሱ ያደገበት ሰውነቱ የተገነባበት አይምሮ የተገነባበት ሌላ ነው። ይሄ ተጨማሪ ነው የሚሆነው። ሰው እኮ የፈለገው ቢሆን አንተ ለምንድን ነው ኢትዮጵያውያን እስቲ ተመልከት፣ አሜሪካን ሀገር ሄደው፣ አውሮፓ ሀገር ሄደው፣ እስራኤል፣ ቻይና ምናምን ሄደው የዓለም የምግብ አይነቶች ተዘርግቶላቸው ኧረ እንጀራ ያለ ለምን ይላሉ? ለምን ይላሉ? ምን እንጀራ ምን አለው? አይለቅህማ። የተገነባበት እሱ አይደለ? ያ ሁሉ ሩዝና ያ ሁሉ ፓስታ ያ ሁሉ ነገር እያለ እንጀራ የሚል ነገር ውልል ብሎ ይመጣልሃል። ለምን? ዘፈኑ ከእንጀራ ጋር ነው። የፓስታ ዘፈን የለው እንደምታውቀው፣ የፓስታ ታሪክ የለው፣ የፓስታ ተረት የለው። ስለ ፓስታ የተነገረ አንድ ምሳሌ አነጋገር በየትኛውም ቋንቋ አታገኝ። ስለ ሩዝ የተዘፈነ ነገር አታገኝ። እሱ እኮ ነው ውስጥህ ተቀርጾ የሚቀረው እንጂ እንጀራው እኮ እንዳይመስልህ። ሲነገርህ የማታ እንጀራ ይውጣልህ የምትባለው እንጂ የማታ ፓስታ ይውጣልህ ማን ይልሃል?
ይሄ እኮ ነው አይምሮ ውስጥ ተቀርጾ የሚቀረው። አየህ፣ ዋና ትርክት ሲሆን እንዲህ ነው አይምሮህን ገንብቶት የሚቀረው። እኔ የምንደክምለት፣ በጀት የምንመድብለት፣ የሰው ኃይል የምንመድብለት ጉዳያችን ይሄ ይሁን። ህብረ ብሔራዊ አንድነት የሚሰራው ትርክት እሱ ላይ እንድከም። ሌላ ይህን የሚደክም አለ ወይ? ይድከም፣ እሱ ጉዳያችን አይደለም። ይልፋ፣ እሱ ጉዳያችን አይደለም። በስራ ነው ግን የምናሸንፈው። አንከራከርም ወይ? ክርክርማ መቼም እኮ የሚያልቅ ጉዳይ አይደለም። ግን ቁጭ ብለን እስከተነጋገርን ድረስ የአብዛኛውን ሰው ስሜት የሚገዛ፣ የአብዛኛውን ልምድ፣ አብዛኛው ሰው ጤናማ ነው ተብሎ ነው የሚታመነው። አብዛኛው ሰው የሀገሩን እድገት ይፈልጋል። አብዛኛው ሰው ልጆቹ ጤናማ ሆኖ እንዲያድጉለት ይፈልጋል። አብዛኛው ሰው ግጭት አይወድም፣ ሰላም ነው የሚወደው። አብዛኛው ሰው በሆነ ነገር እየተነታረከ ንግዱንና ጤናውን ስራውን ማጣት አይፈልግም። አብዛኛው ሰው እንደዛ ተብሎ ነው የሚታመነው። ለዚህ አብዛኛው ሰው የሚሆን ጤናማ ነገር ካመጣን ጥቂት ሰዎችማ አይኖሩ እንዴ። በየአይነቱ ውስጥ እኮ ቃሪያ አለ፣ ግን ምግቡ ሁሉ ቃሪያ ይሆን ችግር የሚሆነው እሱ ነው። ለሽሮ ቃሪያ ጨምርበት እንጂ እንዴት የቃሪያ ወጥ ትሰራለህ? እንዴት የቃሪያ እንጀራ ትጋግራለህ? እንዴት ምግቡ ወጡ በሙሉ እንዴት ቃሪያ ይሆናል? ማንም እሱን አይቀበልህም። ግን አንድ ቃሪያ ሁለት ቃሪያ ሊኖር ይችላል እዛ በየአይነቱ ውስጥ፣ እሱ ብዙ ችግር አይኖርም። አንተም ቃሪያ አምጡልኝ ልትል ትችላለህ። ግን ሙሉውን በቃሪያ የተሰራ ወጥና በቃሪያ የተሰራ እንጀራ ቢያመጡልህ እኮ አትበላውም። እንደሱ አይሁን ነው የኔ ምክረ ሀሳብ።
በኢትዮጵያ ፖለቲካ ውስጥ እርስዎ ያስቀመጡት እኔ ለምን ብዬ የማነሳው በኢትዮጵያ ፖለቲካ ከርዕዮተ ዓለም ከፖሊሲና ከፕሮግራም በላይ ታሪክና ተረክ ትልቅ ስፍራ ይዟል ብለዋል። በእኔ ምልከታም በርካታ የፖለቲካ ድርጅቶች ማጠንጠኛቸው ይኸው ታሪክና ትርክት ነው። ለምንድን ነው በዚህ ልክ የፖለቲካችን ትልቅ ስፍራ የፖለቲካ ድርጅቶች አይን መግለጫም መቆያ ስፍራም ታሪክና ትርክት ይሆናል?
ቅድም አንድ ነገር አንስቼልህ ነበር። ታሪክ አንዱ ጥቅሙ የማንነት መበየኛ ነው። እኛ በጸረ ቅኝ ግዛት ትግል ነው የኖርነው። ከነፍስ ኢትዮጵያ እንደ ሀገር ነፍስ ካወቀች ዘመን ጀምሮ ታሪኳ ወደ እሷን ሊወሯትና ቅኝ ግዛት የመጡትን ስትቋቋም የኖረችው። ከጸረ ቅኝ ግዛት ዘመቻ ውስጥ ወይም ጦርነቱ ስትኖር አንዱ መሳሪያህ የትብብርና አገሬ ብለህ እንድትነሳ የሚያደርግህ ታሪክ ነው። አንድ ጃማይካዊ ምን ብሎኛል፣ አንዴ ለንደን ተገናኝተን እናንተ እኮ የሆነ ችግር ሲገጥማችሁ እኔ እንትና ልጅ ብላችሁ ዘራፍ ብላችሁ ትነሳላችሁ፣ አለ የምትጠቅሱት። እኛን እኮ ነጮች ያሳጡን በሙሉ ትምህርት ቤቱን በሌላው ነገር ሰየሙት። ትምህርት ስርዓታችን የነሱ አደረጉት። ጀግና ብለው የነሱን ጀግኖች ያስተማሩን። የማን ልጅ ብለን እንነሳ ብሎኛል። ይሄ የታሪክ አንዱ ጥቅም ነው። እንዴ እኔ እኮ የእንትና ልጅ ነኝ፣ አባቴ በዚህ ዘመቻ እንዲህ ያደረገ፣ እናቴ በዚህ ዘመቻ እንዲህ ያደረገች ብለህ የምትነሳበት መፎከሪያና ማቅራሪያ አለህ። እሱ ምክንያት ኢትዮጵያውያን ለታሪክ በጣም ስሱ ሆነናል። እርግጠኛ ነኝ ዘመናችንን አገራችን ነፃነት ለማስከበር ባንታገል ኑሮ ይህን ያህል ለታሪክ ስሱ ላንሆን እንችል ይሆናል። በብዙ በዚህ ጉዳይ ላይ እድል ያላገጠማቸው ሀገሮች ይሄ የላቸው። እኛ ግን ማንነትን ለመፍጠር እኔ ማን ነኝ፣ ለምንድነው ከዚህ ጋር ለምን ቢመጡስ እነሱ ቢገዙኝስ የሚለውን ላለመቀበል እንዴ እኔ እኮ የተለየሁ ነኝ፣ የተለየ ማንነት ያለኝ ነኝ፣ ማን ነው እኔ ማንነት ሊደመስስ ሲመጣው የሚለውን ነገር ለመፍጠር ሲባል ለታሪክ ትምህርት ለባህላዊ የታሪክ ትርክት ትልቅ ቦታ ሰጠናል። ፖለቲከኞቻችን ሲመጡ እዚህ የበሰለ ምግብ ላይ ነው የገቡት። ሳይንሱን ከማብሰል ይልቅ ሌላውን ከማብሰል ይልቅ በስሎ በማህበረሰቡ ቅርብ የሆነውን ነገር ብድግ አድርገው እሱን ይዘው ተነሱ።
ስለቀለላቸው ገቡበት እያሉ ነው።
ቀላል ነው። በቀላል ነው። ለምን ይደክማሉ? ለምን ይለፋሉ? ለምን በቃ ተሰርቶ ብሎ የቀረበውን ምግብ ይዞ መቅረብ ነው እነሱ የጀመሩት። ይሄ ነው አንዱ ምክንያታችን። ሁለተኛው አንዳንድ አካላትም እንደሚሉት ባለፈውም ያነሳሁት ይመስለኛል፣ የጃፓን ሰዎች አውሮፓና አሜሪካ ሄደው ሳይንስ ላይ ትኩረት አድርገው መጥተው አገራቸውን ሲቀይሩ የኢትዮጵያ ብዙዎቹ ወደ ውጭ የተላኩት ሰዎች ለሳይንስ ትምህርት እንኳ የተላኩት በአብዛኛው ፖለቲካ ውስጥ ተነክረው ነው የመጡት። በየስብሰባዎቻቸው ቃለ ጉባኤዎችን ስታይ፣ የነበራቸውን ታሪክ ስታይ፣ በኢትዮጵያ ፖለቲካ ውስጥ ትልልቅ ቦታ ያላቸው የ66 ትውልዶች የፖለቲካ ሳይንስ ተማሪዎች አሉ። ከሌላ ቦታ ወደ ፖለቲካው የተሳቡ ናቸው። ለፖለቲካ ነው ትልቅ ቦታ የሰጡት። የፖለቲካ ትልቅ ቦታ ሰጥተው ሲመጡ ደግሞ መነሻቸው ይኸው ታሪክ ነው። ለምን በጣም በስሎ ቅርብ ሆኖ የተገኘ። እንግዲህ የኛ ዘመን እንደ አውሮፓው ዘመን በ Enlightenment በምን ያለፈ አይደለም። የኛ እንደምታውቀው። የእስያ የሄድክ እንደሆነ እንደ ኮንፊሽየስ አይነት ሌላ አይነት መልክ ያለው የአብርሆት መንገድ ተከትለዋል። ስለዚህ የእነሱ የስልጣኔና የእድገት መንገድ ሌላ ነው። ወደ እኛ ሲመጡ ይሄንንም ይሄንንም መጠቀም ሲያቅታቸው ታሪካችን ላይ ነው መሰረት አድርገው የመጡት። በዚህ ምክንያት እንደውም ጠቅሼዋለሁ ፕሮፌሰር ባህሩ ያሉትንም እንደ ኢትዮጵያ በታሪክ በጣም የተዋጠ obsessed የሆነ ሕዝብ የለም እስከ ማለት ድረስ ያደረሳቸው ይሄ ነው።
የፖለቲካ ድርጅቶቹ በታሪክ ላይ ቆመው ይሄን ሀገር ፈቀቅ ሊያደርጉት ይችላሉ? ይሄ የገቡበትና የቆሙበት መሰረት ሀገር ለመገንባት የሚያስችል ነው?
ቅርቃር ውስጥ ከተቱን እንጂ ደግሞ እኮ የኛ ታሪክ ላይ ብቻ ብንነሳ አንድ ጉዳይ ነው። የራሽያውንም የጀርመኑንም የምስራቅ አውሮፓውንም የምኑንም ታሪክ በሙሉ ከተት ነው እኮ እዚህ ውስጥ በሙሉ በቃ ሌላውንም ጨምረን ነው እኮ አምጥተን የከተት ነው። እና ድብልቅ ተፈጠረ። የማያስፈልግ ድብልቅ ውስጥ ነው የገባ ነው። ምን መች ፈቀቀ አጣሉን፣ አጋጩን፣ ምን አሉን፣ በአገራችን በሌላ መልኩ እንድናይ አደረጉን እንጂ እኮ ምን አመጡልን? ታሪክ እንዲያውም ትጥቅ እንዲታጠቅ ተደረገ። እኔ እዚህም መጽሐፍ ላይ አንዱ የጠቀስኩት እሱ ነው። ታሪክን ትጥቅ እናስፈታው ነው ያልኩት። የኛ ሀገር ታሪክ የታጠቀ ነው፣ መሳሪያ ያለው አንጋች ነው። ታሪካችን ይተኩሳል። ለዚህ ነው ለውይይት የማይሆነው እኮ። እናንተ ስንነጋገር የሆነ የኔን ታሪክ የነካህ ሲመስለኝ በቁጣ ተነስቼ ነው ለቦክስ ነው የምደረግ። ታሪካችን ትጥቅ አለው። ታሪክ ትጥቅ አልፈታም።
የምንጋደለው በታሪክ ትጥቅ ነው።
አዎ በሱ ነው የምንታኮሰው እኮ፣ በሱ ነው የምንታኮሰው። እገሌ እንደዚህ ያደረግ። ዛሬ እኮ ስለ አንድ አካባቢ የሆነ ንጉስ፣ የሆነ መሪ፣ የሆነ አካባቢ ነገር መናገር እኮ አንችልም በጭራሽ። ትጥቅ አለው የኛ ሀገር ታሪክ ይተኩሳል። እሱን ትጥቅ ማስፈታትና የምሁራዊ መድረክ መዋያ ማድረግ መቻል አለብን። ማንም ሰው ስለ አፄ ቴዎድሮስ እንዲናገር፣ ስለ አፄ ምኒልክ እንዲናገር፣ ስለ ንጉስ ጦና እንዲናገር፣ ስለ አባ ጅፋር እንዲናገር፣ ስለ ኢብን ኢብራሂም አልጋዚ እንዲናገር ፈቃድ ማንም ሰጪ ማንም ከልካይ ሊሆን አይገባውም።
የኢትዮጵያ ፖለቲካ በፖለቲከኞች ፍላጎትና በእርሶ አገላለጽ በስሎ የተዘጋጀው ጉዳይ ላይ መግባት ስለፈለጉ ታሪክን የሙጥኝ ማለታቸውን ያህል ከታሪክ ዘመናት መካከል ደግሞ አንዱ ላይ የበለጠ ትኩረት ያደርጋሉ። ይሄውም ደግሞ የአጼ ምኒልክ፣ የዳግማዊ አጼ ምኒልክ ማለት ነው። የእሳቸው ስርዓተ መንግስትና የእሳቸው ዘመን ላይ ነው። ለምንድን ነው ታሪክ ፖለቲካው የቆመበት መሰረት መሆኑ ሳይበቃ ከዘመናት መካከል ደግሞ ይሄኛው ዘመን የተመረጠው?
በሶስት ምክንያት ይመስለኛል። አንዱ የቅርብ ትውስታ ፍለጋ ነው። በጣም በራቀ ቁጥር ሰው ትውስታ ውስጥ አይገባልህም። ይሄኛው ግን የቅርብ ትውስታ ነው። ያኔን የጀመሩበትን የ1966 ዘመን ደግሞ ስታየው ከአፄ ምኒልክ ዘመን ማብቃት 80 ዓመት 60 ዓመት እንኳን አራቅም። ስለዚህ የዘመኑ ትውስታ አብሮት አለ። የደረሰውም መከራ ቅርቡ ነው፣ የደረሰውም በረከት ቅርቡ ነው እና አንዱ ትውስታውን የቅርቡን ትውስታ ፍለጋ ነው። ሁለተኛ ዘመናዊት የኢትዮጵያ ሀገረ መንግስት ከዛ ጊዜ ጀምሮ ስለምትመጣ ነው። የኢትዮጵያ ወሰኖችን የኢትዮጵያ አሁን የምንላቸው ነገሮች ከዛ ጋር የተያያዙ ስለሆኑና የኢትዮጵያ ሀገረ መንግስት ግንባታ ያላለቀ ሂደት ያመጣቸውን ጣጣዎች ለመተንተን በጣም ቅርብ ስለሚሆን ነው። ሁለተኛው ምክንያት እሱ ነው። ሶስተኛው ይሁነኝ ብለን እኛም አገረ መንግስቱ አሁን ያለውን ቅርጽ ከያዘ በኋላ ብሔረ መንግስቱን ለማጽናትና የተለያዩ በብሔረ መንግስቱ ውስጥ ያሉ ህዝቦች የአገረ መንግስቱን የኔ ነው እንዲሉ በትርክት ውስጥ እንዲካተቱ በዛች ሀገር ሂደት ውስጥ ሁላችንም ድርሻ አለን እንዲሉ ይሁነኝ ብለን ስላልሰራን ምቹ ሁኔታ ፈጠርንላቸው። ስለዚህ ከቅርብ ትውስታውም ተነሱ፣ ከድካማችንም እንደ ልብ ለመጭለፍ እንዲችሉ አደረጋቸው። ስለዚህ ያንን ለመጫወት በጣም ቀላል ነው። ለምሳሌነት ለማጥቀስ የምትችላቸው ደካሞች በቀላሉ ታገኛለህ እንጂ በብሶት በችግር በመከራ በምን እኮ ወደኋላ ስትሄድ ያው ነው እኮ፣ ምንም የተቀየረ ነገር የለም።
አዎ የኔም ጥያቄ ምን መሰሎት፣ እንደው በስኬቱም በብሶቱም ከዛ የቀደመ ሊጠቀስ የሚችል ታሪክ ታጥቶ ነው?
ሞልቷል። ግን ችግሩ ሰው አያስታውስማ። የሰው የማስታወስ እድል እና ነገሮች በጣም ቅርብ ለሆነው ነገር ይሰጣል። ስለዚህ ቅርብ ከሆነውና ከማያለፋው ነገር የኢትዮጵያ ፖለቲከኞች ልፋት አይፈልጉም። በነገራችን ላይ በአብዛኛው ብዙ ድካም አይፈልጉም። ብዙ ለፍቶ የሆነ ነገር ማድረግ አይፈልጉም። ስለዚህ በጣም ቶሎ ለሰው ወዲያው ስሜት የሚሰጠውን አሁን ለምሳሌ በምጣድ ከመጋገር በብረት ምጣድ መጋገር ይመርጣሉ። ምጣድ በጣም እስኪግል ብዙ ጊዜ ይፈጅብሃል። ብረት ምጣድ ግን ትሽ ነው የሚለው ወዲያው።
ስለዚህ ብረት ምጣዱን ነው የሚመርጡት እነሱ ወዲያው የሚያደርሰውን እና ያ ነው ዋናው ምክንያታቸው።
ትርክትና ህብረ ብሔራዊ አንድነትን በተመለከተው የመጽሐፍ ክፍል ላይ ህብረ ብሔራዊ አንድነት በትርክት ይመጣል ብለዋል። ትርክቱስ ከየት መጥቶ እንደገና የመጣውስ ትርክት በምን ያህል ጊዜ መጥቶ ህብረ ብሔራዊነትን ሊገነባ ይችላል የሚል ጥያቄ ያነሳሉ።
እዛ ላይ አንስቼዋለሁ። አንድ ለምሳሌ ስትራቴጂካዊ ትርክት ያስፈልገናል
እሱም ላይ ጥያቄ አለኝ። እሺ።
የሚለው እና ቅድም እንዳልኩ መጀመሪያ ትርክት ዓላማችን ጋር እንግባባ። በዓላማው ላይ ኢትዮጵያ ምን ልናረጋት ነው የምንፈልገው? እሱ ላይ እኮ ነው መጀመሪያ ኢትዮጵያ ምን ልናረጋት ነው የምንፈልገው?
ይቻላል እንዴ መግባባት? ኢትዮጵያ ምን ልናረጋት ነው የምንል ይቻላል?
አዎ እንደውም በባለፈው ከመግባባት እኮ በወደፊቱ መግባባት በጣም ቀላል።
እኛ ወደ በፊት የምናወራው ካለፈው ላይ ቁመን ነዋ።
እሱንም እንቁም፣ ግን ቢያንስ ስለ ወደፊቱ መወያየት እንጀምር። አልጀመርንም እኮ ስለ ወደፊቱ። አሁን እኮ ስለ ትናንቱ ነው አሁንም ክርክራችን እኮ። እኔ እናንተ እንኳን እስካሁን ከጀመርን እስካሁን ስለ ትናንቱ ነው እየተነጋገርን ያለነው። አብዛኛው ጊዜያችን ስለ ትናንት ነው። አሁን ቁጭ ብለን ስለ ነገው ምንድን ነው ልጆቻችን እንዴት እንዲሆኑ ነው የምንፈልገው? ከጎጃም ጅማ ሄዶ እንዲሰራ አንፈልግም። የጅማው ልጅ ጎንደር ስራ እንዲያገኝ አንፈልግም። ጎንደሬው ባሌ ሄዶ እንዲያመርትና እዛ እንዲሰራ አንፈልግም። የባሌው ልጅ አዲስ አበባ ሲመጣ ባይተዋር እንዳይሆን አንፈልግም። ይሄን የምንፈልግ ከሆነ እኮ ቁጭ ብለን ስለ ነገዋ ኢትዮጵያ መነጋገር መቻል አለብን። ይሄንን ግንቦቻችን እያፈረስን ድልድዮቻችን ለመስራት መስራት አለብን። እሱ ላይ ከተስማማን በኋላ ደግሞ እሺ ይሄን የሚያመጣው ትርክት ምንድን ነው ብለን ደግሞ እንነሳለን። ይሄን የሚያመጣው ትርክት ምንድን ነው? እዛ ላይ ነው አሁን መጀመሪያ ኢትዮጵያን ወዴት ነው ምን ልናረጋት ነው የምንፈልገው? ድክምክም ያለች የደከመች ሀገር ፍለጋ ከሆነ ለእሱ የምንፈልገው ትርክት ሌላ ነው። ጠንካራና ኢትዮጵያ ኢትዮጵያ ብለን ስንቆም ደረታችን እንድነፋባት የምንፈልጋት ሀገር፣ የትኛውም ሀገር ስንሄድ ይሄ እኮ የኢትዮጵያ ፓስፖርት ነው ሲባል አሃ የሚያሰኝ ሀገር ከሆነ የምንፈልገው፣ ድህነት ታሪካችን እንዲሆን ሁልጊዜ ስለ ረሃብ የማንነሳበት ማንም መጥቶ ልርዳችሁ የማይለን ሀገር ከሆነ የምንፈልገው ደግሞ ምን የምንተገብረው ትርክት ሌላ ነው። ስለዚህ ምን አይነት ኢትዮጵያ ነው? እኔ ቅድም እንዳልኩ አብዛኛው ጤናማ ነው ብዬ ነው የማምነው። አብዛኛው ጤናማ ነው። አሁን ጤናማው እድል አለማግኘቱ ነው እኛ ሀገር ችግሩ። ጤናማው እድል አያገኝም። ብዙ ጊዜ እድል ለሌላው ነው የሚሰጠው። ስለዚህ ለጤናማው እድል ሰጥተን ጤናማው እንዲናገር፣ ጤናማው እንዲግባባ፣ ጤናማው እንዲሰበሰብ ብናደርግ እኔ እኮ አይቼዋለሁ። የብልጽግና ፓርቲ የተመሰረተ ጊዜ ይመስለኛል እዚህ ወዳጅነት አደባባይ አንድ ፕሮግራም አዘጋጅተን ነበር እና ከሁሉም ከ78 ነው ብሔረሰቦች የሀገር ሽማግሌዎች መጥተው ነበር እና በአጋጣሚ አንድ ፕሮግራሙን ለመጀመር የማያስችል ችግር ገጠመን እና ፕሮግራሙ አንድ ሰዓት መዘግየት ነበር። እነሱ መጥተዋል። በሉ እንዲህ አይነት ችግር ገጥሞ ነው ትንሽ ጠብቁን ብለን ሻይ እየጠጣችሁ ይጠብቁን አላቸው። የሚገርምህ እዚህ 5 6 እዚህ 7 8 እዚህ 10 ምናምን ብለው ክብ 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 ቁጭ ብለው ማውራት ጀመሩ። እነዚህ ሰዎች መጀመሪያቸውን ይዛን ከተለያየ እኮ 78 ቦታ የመጡ ሰዎች እኮ ነው የምልህ።
እንግዲህ ከተለያየ አካባቢ የመጡ ናቸው።
እና ገርሞን እስቲ ዝም ብለን እናዳምጥ ተከፋፍለናል። እና ተከፋፍለን ስናዳምጥ ይሄን እናንተ አሁን የምንጨነቅበት ጉዳያቸው አይደለም፣ የሉም፣ እዛ ውስጥ የሉም። እንደው እናንተ አካባቢ ዝናብ እየዘነበ ነው፣ ከብቶቹ ደህና ናቸው፣ ማዳበሪያ ይደርሳችኋል፣ ምርጥ ዘር ጥሩ ነው፣ እህሉ እየበቀለ ነው፣ ሰው ጤና ነው፣ ሰላም አለ። እንደዚህ ነው የሚያወሩት፣ ይግባባሉ። አሁን እኛ አካባቢ ከብቱ እንደዚህ ሆኖ እንደዚህ ገጥሞን እንደዚህ ለምን አታረጉትም? በእኛ አካባቢ እኮ እንደዚህ ይደረጋል፣ እናንተም እኮ እንደዚህ ብታደርጉ እኛ ከዚህ ቦታ ነው እንደዚህ የምናገኘው። እንደ ለካ የእነሱ ጉዳይ ሌላ ጉዳይ ነው። ይሄ እኛ ዝም ብለን የምናዳክረው ጉዳይ ለካ ታች ያለው ማህበረሰብ እሱ አይጨንቀውም። የልሂቅ ጭንቀት ነው ለካ እሱ። እነዚህ ሰዎች ይግባባሉ። የሚገርም ለአንድ ሰዓት ያህል እኮ ክብ ሰርተው ቁጭ ብለው ቡና እየጠጡ ያወሩ ነበር። አንዳንዶቹ በአስተርጓሚ እዛው በተመረጡ አስተርጓሚዎች፣ አንዳንዶቹ ሳይተረጎምላቸው እንኳ በቃ በልብ ተግባብቶ በቃ ኢትዮጵያ ሕዝብ ታገናኘው ለካ እንደዚህ ነው። እኔ ለዚህ ነው የኢትዮጵያን ጉዳይ በልሂቅ ድርድር ብቻ መወሰን የለበትም፣ በ elite bargain ብቻ መወሰን የለበትም። ህዝቡ መነጋገር አለበት። የጎጃም ሰው ከባሌ ሰው ጋር ቁጭ ብሎ ቢነጋገር በአጀንዳው ይግባባል፣ በመፍትሄውም ይግባባል። የራያ ሰው ከጅማ ሰው ጋር ቢገናኝ፣ የጎንደር ሰው ከሐረር ሰው ጋር ቁጭ ቢል ምንም ችግሩም አንድ ነው፣ ድሎቱም አንድ ነው፣ መፍትሄውም አንድ ነው። ሁሉም ቦታ እኮ በአህያ ነው ምንጭ ነው። ሁሉም ቦታ እኮ ለገበያ ያለን አመለካከት አንድ አይነት ነው። ሁሉም ቦታ እኮ ድህነታችን አንድ አይነት ነው።
ሁሉም ቦታ እኮ በወረርሽኝ የምንጠቃ ሰዎች ነን። አብዛኛዎቹ ቦታዎቻችን እኮ ችግሮቻችን ተመሳሳይ ናቸው። ስለዚህ ቁጭ ብለን እንነጋገር ብንል የማንግባባበት አብዛኛው ሰው ጤነኛ ነው። በነገራችን ላይ ጥቂት ነው በሽተኛ። እኛ እድሉ ለበሽተኛ ስለምንሰጥ ነው ብዙ ጊዜ ችግር የሚገጥመን። እና ቁጭ ብለን ከተነጋገር ምን እንደምንፈልግ ነገ እንዲሆን እንደምንፈልግ ማወቅ እንችላለን። ባለፈው አንተም ሰምተሃል። የብልጽግና አመራሮች በየክልሉ ሂዳችሁ አነጋግሩ ህዝቡን ሲባል እኮ አምስት ጉዳዮች እኮ ናቸው የመጡት። በቃ የህዝቡ ጉዳይ አምስቱ ነው እኮ ነው የተገኘው በሁሉም ቦታ የተደረገው። በቃ መጨረሻ ሲጠቃለል ከሁሉም የመጣው ሪፖርት አምስት ጉዳይ ላይ አልቆ ነው ቁጭ ያለው። እና ምን ማለት ነው? ኢትዮጵያን አምስቱን ችግሮች ከፈታን በቃ የኢትዮጵያ ህዝብ ችግር ፈታን ማለት እኮ ነው። እና እንደምንጨነቀው አይደለም። ህዝቡ ከኛ ከምናስበው በላይ ጨዋ ነው። ከምናስበው በላይ ለነገዋ ኢትዮጵያ ይጨነቃል። ለዚህ ነው ብዙ ችግሮችን ችሎ የሚያሳልፈው ነገን ተስፋ በማድረግ ነው። ስለዚህ ነገ ላይ ብንነጋገር እንግባባለን። እሱ ከተግባባን በኋላ ትርክታችንን በዛ መሰረት እንቀርጻለን።
እንድንቀርጽ የሚፈለገው ትርክት ነው ስትራቴጂያዊ ትርክት ያሉት እርስዎ።
አዎ፣ ስትራቴጂካዊ ትርክት ማለት ነገ አገር ለመገንባት የሚያስችልህ ይሁነኝ ብለህ አቅደህ የምትቀርጸው ትርክት ነው።
ምንድን ነው ስትራቴጂካዊ ትርክት?
ይሁነኝ ብለህ ተነጋግረህ ተግባብተህ በቃ እዚች ሀገር መሪዎችህ ሲናገሩ እሱን መሰረት ያደርጋሉ። ፊልሞችህ ሲሰሩ እሱን መሰረት ያደርጋሉ። ሙዚቃዎች ሲዘጋጁ እሱን መሰረት፣ ሚዲያ ሲሰራ፣ ትምህርት በሚሰጥበት ጊዜ፣ መንገዶች ስትሰይም፣ ህንፃዎች ስትሰይም፣ በዓላት ስትወስን፣ ሐውልቶች ስትሰራ፣ በቃ በሁሉም ነገርህ እሱን። ለምሳሌ አሜሪካውያን የተስፋይቱ ምድር ነው ጉዳያቸው። በቃ ማንኛውም ነገር ከዚህ ጋር የተያያዘ ጉዳይ ነው። ሌሎችም እንደዚህ ሆኖ ትርክታቸውን ቀርጸው የሚያስቀምጡ በቃ ይሄ ነው። ማንኛውም ንግግር ይሄኛውን ማፍረስ ህጎቻችን ይሄን ማፍረስ አይችሉም። የሚሰሩት ነገሮች በሙሉ ይሄንን የሚገነቡ እዚህ ላይ የበለጠ ሲሚንቶ የሚጨምሩ፣ ብረት የሚጨምሩ፣ አርማታ የሚጨምሩ መሆን አለባቸው እንጂ ይሄንን የሚያፈርሱ መሆን የለባቸውም ብለህ የምትሰራው ትርክት ነው። ይሄ በእያንዳንዱ ቅድም እንዳልኩ በመንግስት መሪነት ምሁራኑ፣ የሀገር ሽማግሌዎቹ፣ ሌሎቹ ቁጭ ብለው በመነጋገር የሚፈጥሩት ነው።
ማን ነው የሚሰራው ይህን ስትራቴጂያዊ ትርክት? ይሄ ማለት ስትራቴጂያዊ ትርክት የምንለው በመንግስት የተቀነበበና የመንግስት ፍላጎት ነው በሌላው ላይ የሚጫን አይሆንም።
አይደለም በመንግስት መሪነት፣ በመንግስት
በመንግስት መሪነት ከሆነ በማን ተሳታፊነት?
በህዝብ ተሳታፊነት። መንግስት መሪነት የሚያስፈልገው ለምንድን ነው? መዋቅር። አሁን እኛ ሀገር መንግስትና ፓርቲ ስለሚቀላቀልብን ነው እንጂ እኮ በሌላው ሀገር ምርጫው ነው የሚያስፈጽመው እኮ መንግስት ነው ራሱ ነው። በመንግስት መሪነት ማለት ነው። በጀት የመንግስት ነው፣ መዋቅር የመንግስት ነው፣ ሎጂስቲክስ የመንግስት ነው። እኛ ሀገር ዝም ብለህ ለሆነ አካል ብትተወው በምን ሎጂስቲክስ፣ በምን መዋቅር፣ በምን ነገር ይሰራዋል? አይችልም። እነዚህ ሁሉ አቅም በመንግስት መሪነት አሁን እንደሚደረገው እኮ ማለት ነው። በመንግስት መሪነት ህዝቡን ቁጭ አድርገህ አወያይተህ፣ ምሁራኑን አወያይተህ፣ ለአንድ ጉዳይ ብለው ቁጭ ብለው ተነጋግረው እስኪጨርሱ ድረስ እድል ሰጥተን እኛ ሳንገባ፣ አንዳንድ ጊዜ ሰዎችን ከመረጥን በኋላ እድል ስለማንሰጣቸው ነው። እድል ሰጥተን ተነጋግረው ተወያይተው ዓመትም ይፍጅባቸው ሁለትም ዓመትም ይፍጅ ተመካክረው አጥንተው የጎደላቸው ነገር ካለ ጠይቀው ምን ብለው ይሄ ይሻለናል ብለው በሚያመጡበት ጊዜ ያኔ ቁጭ ብለህ እሱን ትምህርት ታደርገዋለህ፣ እሱን የሚዲያ ስራ ታደርገዋለህ፣ እሱን ህግ ታደርገዋለህ፣ አሰራር ታደርገዋለህ፣ ባህል ታደርገዋለህ። እየቆየህ እየቆየህ ስትሄድ እንደ ሁል ጊዜ የምትሰማው በተረቱም በምኑም የምትሰማው ነገር እየሆነ ይመጣና በቃ ያ ትርክት የሚሆነው እሱ ነው።
እንደ የትርክት ዕዳና በረከት ጸሐፊ ኢትዮጵያ ስትራቴጂያዊ የሆነ ትርክት ቀርጻ በዛ ትርክት መመራት የምትችል ሀገር ትመስለውታለች?
አዎ፣ ኢትዮጵያ ከሌሎች ሀገሮች ምን ያንሳታል? አለማሰባችን እንጂ ካሰብንበት እንደኛ ከትርክት ዕዳ የተማረ አለ? በደንብ እኮ ተምረናል። ትርክት ያመጣውን ዕዳ በደንብ ቀምሰነው፣ በደንብ ጠጥተነው፣ በደንብ አዙሮን፣ በደንብ ወድቀን አይተነዋል እኮ። በቃን ማለት ከቻልን እኮ በነገራችን ላይ ሀገራዊ ምክክሩ የመጨረሻ ውጤቱ የትርክት ማስተካከል ነው። እንዲሁ በአንድ ቋንቋ እንግለጸው ካል የሀገራዊ ምክክር የመጨረሻ ውጤት ትርክት ማስተካከል ነው።
የመጽሐፎ ሌላኛው ክፍል የተቃርኖ ትርክቶች ይላል። እነማን ናቸው?
እዚህ ላይ እንደገለጽኳቸው አሁን በህይወት ያሉትና እየተንቀሳቀሱ ያሉትን ሶስቱን ለምሳሌ አንስቻለሁ። አንዱ ህወሓት ነው፣ ሁለተኛ ኦነግ ነው፣ ሶስተኛ ጃውሳው ነው።
ክቡራን ተመልካቾቻችን፣ በዚህ በትርክት ዕዳና በረከት ላይ ያተኮረው ከጸሐፊው ሙሐዘ ጥበባት ዲያቆን ዳንኤል ክብረት ጋር ያደረግነውን ቆይታ ሁለተኛ ክፍል እዚህ ጋር ገታ እናደርጋለን።
በቀጣይ ፕሮግራማችን ከሌሎች ጥያቄዎችና ሀሳቦች ጋር በሶስተኛ ክፍል እንመለሳለን። ለእስካሁን አብሮነታችሁ አመሰግናለሁ።